ሃሌሉያ! የእግዚአብሔር ስም ይባረክ። ዛሬ ስለ ቃሉ እናወራለን። ዛሬ መጀመሪያ ስለነበረው ቃል እናወራለን። ዮሐንስ ወንጌል ሲናገር እንዲህ አለ፣ በመጀመሪያ ቃል ነበር አለ። ቃል በእግዚአብሔር ዘንድ ነበር አለ። ቃልም ያ እሱ ራሱ እግዚአብሔር ነው አለ። ሃሌሉያ! ኢየሱስ ጌታ ነው። ዮሐንስ ራእይ ላይ ሲናገር ከሰማይ በላይ ማንም የማያውቀው ስም አለ ይላል። ይህም ስም በነጭ ጨርቅ በደም የተረጨ እሱም የእግዚአብሔር ቃል ይላል። ኢየሱስ ጌታ ነው። ለዚህ ጌታ ክብር እናመጣለን። ሃሌሉያ! ሃሌሉያ! እግዚአብሔር ቃል አንድ ስፍራ እንደገና አነብና ደግሞ ይሄንን ጌታ ከፍ እናደርገዋለን። ሃሌሉያ! ዮሐንስ ራእይ 19 ላይ እንዲህ ይላል፣ ሰማይን ተከፍቶ አየሁ፣ እነሆ በአምባ ላይ ፈረስ፣ የተቀመጠበትም የታመነና እውነት ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለ፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ይባላል። ሃሌሉያ! ለዚህ ጌታ ሁላችሁ በእግራችሁ ቆመን እግዚአብሔርን ከፍ እያደረግን እናመሰግናለን። ሃሌሉያ! ንጉሥ ዳዊት እንደዚህ አለ። ለንጉሥ ደስታው ማለት ምን እንደሆነ ንጉሥ ያውቃል። ለንጉሥ ደስታ ማለት ድል መንሳት ነው። ለንጉሥ ደስታ ማለት ምርኮ መበዝበዝ ነው። ዳዊት እንደዚህ አለ፣ 169፣ ብዙ ምርኮ እንዳገኘ ሰው፣ ሃሌሉያ፣ በቃልህ ልቤን ደስ አለው። ኢየሱስ ጌታ ነው። ይህንን ቃል ከፍ እናደርገዋለን። አሜን፣ ሃሌሉያ።
ይህንን ጌታ የእውነት ቃልህን እወደዋለሁ። ብዙ ምርኮ እንዳገኘ ሰው ልቤ ባንተ ደስ አለ። ሃሌሉያ። የእግዚአብሔር ቃሉ የነጠረ ነው፣ ለሚታመኑበት እሱ ጋሻ ነው። ሁን ያለኝ ሁሉ ዛሬ እሆናለሁ። ያጽናናኝ የደረሰልኝ፣ በመንገዴ ሁሌ የሚመራኝ፣ ሕይወቴን ቃል ብቻ፣ ቃል ብቻ ያጽናናኝ፣ ያጽናናኝ የደረሰልኝ፣ በመንገዴ ሁሌ የሚመራኝ፣ ሕይወቴን ሃሌሉያ። ቃል ብቻ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው። የደስታዬ ምንጭ አንተ ነህ፣ መተኪያና እኩያ የለህ። የሰላሜ ምንጭ አንተ ነህ፣ መተኪያና እኩያ የለህ። ቃልህን፣ ቃልህን እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን፣ ድምፅህን እወደዋለሁ፣ ድምፅህን፣ ድምፅህን እወደዋለሁ። ሃሌሉያ። እግዚአብሔር ቃልህን እንወደዋለን። በኢየሱስ ስም በአንደበታችን ቃል ይምጣ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እንዳለ በኢየሱስ ስም ወደ እያንዳንዳችን ይምጣ። ከአፍ የሚወጣው ሕያው ያንተ ቃል መሻት ግን ወደኛ ስቦ ያመጣል፣ ያድናል፣ ይገድላል፣ ይተክላል፣ ይነቅላል። እርሱ ያለው ብቻ በእርግጥ ከአፍ የሚወጣው ሕያው ያንተ ቃል መሻት ግን ወደኛ ስቦ ያመጣል፣ ያድናል፣ ይገድላል፣ ይተክላል፣ ይነቅላል። እርሱ ያለው ብቻ በእርግጥ ሳር ይነቅላል፣ አበባው ይረግፋል፣ በምድር ያለው ይለዋወጣል። ዘመን ጊዜ የማይለዋወጠው የአምላኬ